አብርሽና ሩታ የደነገጡበት prank እንግዲህ ጽጌና ዳኒ አብርሽንና ሩታን አስደንግጠዋቸዋል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ትርፍርፍ ይበልልን። እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት ዋላችሁ? እንዴት አመሻችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ አማን ነው አለሁላችሁ ማለት ነው። እንግዲህ ዛሬ የመጣሁት በመጀመሪያ ለቻናሌ አዲስ የሆናችሁ ቻናሌን subscribe እያረጋችሁኝ ቤተሰብ ሁኑኝ ይላሉ። በጣም ኃይለኛ ጉንፋን ይዞኛል። እንግዲህ ምንም ማድረግ አይቻልም ማለት ነው። ድምፄን ቻሉት። ድሮም እየተነፋነፈ ድምፅ ነበር፣ እንኳን ጉንፋን ተጨምሮበት ማለት ነው። እና ቤተሰቦቼ እንግዲህ ቻሉኝ ማለት ነው። በ silent ሆናችሁ ማዳመጥ ትችላላችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በመጀመሪያ subscribe አድርጉኝ ቤተሰቦቼ፣ በእውነት like ም አድርጉ። ቪዲዮ ታያላችሁ፣ ግን ደግሞ like አታደርጉም። Like አድርጉ፣ ከምር like አድርጉ ቤተሰብ። አረ like አይከፈልበትም። Like አድርጉ፣ ከእውነት like አድርጉ። እኔ አሁን ሀገሬ መግባት ነው ያማረኝ፣ ግን እንዴት እናንተ like አታረጉኝ? በቃ like ብታደርጉኝ ምን አለ ብታበረታቱኝ። ሀገሬ ገብቼ ልክ እንደነ አብርሽ እንደነ ሩታ ምናምን እየሰራው በቃ ከእናንተ ጋር ፈታ ዘና እላለሁ። ያው ኔትወርክ የለም ሲባል እንደገና ደግሞ መብራት የለም እየተባለ ነው። የኢትዮጵያ ነገር ያሳስበናል። እንኳን ሊገባበት ቀርቶ፣ እንኳን ወደ ሀገራችን ልንገባ ቀርቶ ማለት ነው። እዛ ያሉት ራሱ መውጫ ቀዳዳ ጠፍቶባቸዋልና እግዚአብሔር ያስባቸው ማለት ነው። እንግዲህ ዛሬ የመጣሁላችሁ በጽጌ፣ በዳኒ፣ በአብርሽ፣ በሩታ ነው ማለት ነው። እንግዲህ እነሱም ለመዝናናት ወደ ደብረ ዘይት ኩርፍቱ ጎራ ብለው ነበር ማለት ነው። እዛ እንዳሉ ሁላችንም እናውቃለን። እንግዲህ ያው ዳኒና ጽጌ መቼም ሰውን ማስደንገጥ እንግዲህ የተለመደ ነው። ያው ትናንትና እነሱ መጋኛ መታን ብለው አስደንግጠውናል እና ዛሬ ደግሞ እኛ እናስደነግጣቸዋለን ብለው እንግዲህ ያው በተራቸው ዳኒና ጽጌ ዋና አንችልም በማለት ያው ጽጌ አብርሽ አለማመዳችኋለሁ ግቡ ምናምን ብሎ እንግዲህ ወደ ውሃው ገብታ ነበር ማለት ነው። ይቻሉ አይቻሉን የማውቀው ነገር የለም። ለ prank ኡ ይመስለኛል፣ ግን ይችላሉ። ለ prank ኡ ይመስለኛል። እና ጽጌሻ እንግዲህ ውሃ ውስጥ ከገባች በኋላ ምንድን ነው ያደረገችው? ትንሽ ተንቦጨራረቀች፣ ትንሽ ዋኘች፣ ምናለች ምናለች ምናለች። ከዛ በኋላ የዳኒ ያለው ድረስልኝ ሰመጥኩ አለች ማለት ነው። ከዛ ደግሞ አቶ ዳኒ አብርሃም አንተን አስገብተህ ልጅቷ ልትገላት ነው እንዴ? አንተ እዛ ጋር ፍቅር ፍቅር የሚያጫውትህ እሷን እዚህ ጋር ጥለሃል አለም። ኧረ ወይኔ አንተ ምን ልትሰራ ነው? አንተ አትጠብቃትም እንዴ? እሱ እኮ ግዴታ የለበትም። ግዴታ ሩታ ብቻ ነች። ስለዚህ የጽጌ ግዴታ ደግሞ አንተ ጋር ነው ያለው። ስለዚህ አንተ መለማመድ አለብህ። አለዛ ደግሞ አለማስገባት ትችል ነበር ማለት ነው አቶ ዳኒ። እና እንግዲህ ያው prank እናርጋቸው ብለው ተመካክረው ስለሆነ ሩታንና አብርሃምን prank አድርገዋቸዋል። ግን በጣም ደነገጡ ማለት ነው። ደንግጠዋል። እውነት በጣም የደነገጡትን ጽጌ እንትና ማናት ሩታማ አንቺ ጽጌ ጽጌ አንቺ ጽጌ ጽጌ ትላለች ማለት ነው። ምስኪን ምስኪን ተጫወተችባችሁ እናቴ። ጽጌ ናት ውሃ ውስጥ ገብታ ሰምጣ የምትቀረው ልጅቷ እኮ ጽጌ ናት። እሷ ነች አሁን ውሃ ውስጥ ገብታ የምትሰምጠው። የሚሰምጥ ሰው አታውቁም ማለት ነው። እና ለማንኛውም በጣም ደስ የሚል ቀን እያሳለፉ ነው ማለት ነው። በኩርፍቱ wow ብለናል። ቀጥሉበት፣ በርቱ። በጣም ደስ ይላል። ከእንደዛ አይነት ነገር ወጥታችሁ ዛሬ እንደዚህ በመሆናችሁ በጣም ደስ ብሎኛል በእውነት በጣም ደስ ይላል። በርቱ። እንደዚህ እየተረዳዳችሁ እየተመካከራችሁ ምናምን ስትሰሩ ደስ ይላል ማለት ነው። ግን ያው እንግዲህ ቪዲዮውን እንደምናየው ከሆነ ዳኒ ከሩታ ላይ አይኑን ያነሳ አይመስልም። እንግዲህ ሩታን አይኑ ያንዣበበ ነው፣ ብቻ አላቅም ምን አስቦ እንደሆነ። እንግዲህ አብርሽ ፈጣሪ ያግዝህ ነው። አንድ ቀን ይዞብህ እንዳይኮበልልህ ፈራለው ማለት ነው። ግን አይኑ እሷ ላይ ስለሆነ ያለው ማለት ነው። እና ለማንኛውም ቤተሰቦቼ ይህን ይመስላል። Like፣ share፣ subscribe እያደረጋችሁኝ ቤተሰብ ሁኑኝ እላለሁ። ሌላው ሀይሚና ብሩኬ ናቸው። ሀይሚና ብሩኬ እንግዲህ ያው እነሱም ደብረ ዘይት ሄደዋል ማለት ነው። እነሱም ደብረ ዘይት ሽርሽር ላይ ነበሩ። ስለዚህ ምንድነው ያደረጋቸው? ማን ነው የብሩክ ጓደኛ ፍፄ ምንድነው ያደረገው? ሀይሚንም ከእንቅልፏ በመቀስቀስ ሀይሚ ነይ ጉድሽን ተመልከቺ፣ ነይ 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 ጉድሽን ተመልከቺ ብሎ እንግዲህ በጠዋቱ ቀስቅሷት ሀይሚን ወደ ብሩኬ ይዟት ሄዷል ማለት ነው። እንግዲህ ብሩኬ ደግሞ እንደ ማናት ሀይሚ ደግሞ እንደምታዋት ተናዳ በቃ እሳት ለብሳ ወደ ብሩኬ ስትሄድ አልጋው ላይ ማንም የለም፣ ማንም የለም። የት አለች የት ከተትካት ብለው እንደ መርፌ እየፈለጓት ነበር ማለት ነው። መሳቢያው አልቀራቸውም፣ አልጋ ስሩ አልቀራቸውም፣ ሁሉ ነገር አልቀራቸውም። እንግዲህ ፍፄና ሀይሚ እየፈለጉ ነበረ። ሽንት ቤቱ ትላላችሁ፣ ቁምሳጥኑ ትላላችሁ፣ ሁሉንም ነገር እየፈላለጉ ነበር፣ ግን ምንም ሊያገኙ አልቻሉም። እንግዲህ ያው ብሩክም እኔን እውነት ግን ታምሜያለሁ እኮ ማርያምን፣ እኔ ልጅቷ ማልወድቅ ልጅ ሆኜ ነው እንጂ በጣም ነው ያመመኝ። እና ምን ላይ ነበር ያቆምኩት? እና ጽጌም ያው እንግዲህ የታለች ልጅቷ አውጣት እያሉ የምን ልጅ ናት የምትይኝ ፍፄን አስወጥተህ ከሴት ጋር ነው ያደርከው እያለችው ነው። ብሩኬ ደግሞ እኔ የማውቀው ነገር የለም እባክሽን፣ እኔ ሴት ልጅ አሳድጎኝ እንዴት ነው በሴት የምጫወተው? እባክሽ ሀይሚ ተረጂ እያለ ነበር ማለት ነው። ፍፄ ደግሞ የት ጣልካት እያለ አንሶላውን ሁላ እያራገፈ ነበር። እኔማ ትንኝም መሰለች እንዴ ይቺ ሴት ትንኝ ናት እንዴ ብዬ እየፈለግኩ ነበር እኔ ራሱ አብሬ ማለት ነው። አንሶላውን ያራግፋል፣ ከበት ውስጥ ይፈልጋል ምናምን ምናምን በቃና ፍፄ ግን ማን ነው ብሩኬ ግን በጣም ትዕግስተኛ ልጅ ነው። ትዕግስቱን ወደድኩለት ማለት ነው። በጣም ትዕግስተኛ ልጅ ነው ከምር ትዕግስቱ በጣም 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 እንትን ያለ ነው እና በጣም ትዕግስተኛ ነው። ከምር ነው የምላችሁ። ሌላ ሰው ቢሆን የራስ ጉዳይ ነው ብሎ በጥፊ ብሎ ያስወጣው ነበር ማለት ነው። እና ብሩኬ ቀጥልበት፣ መልካምነትን በዚሁ እንዳይቀየርብህ ማለት ነው። ሀይሜ ራሱ እንደዚህ አንገቱን አንቃ ይዛው ነይ ውጪ ከዚህ እንኳን ብሎ አላባረራትም ማለት ነው። በትዕግስት እያረጋጋት ነበረ። ለማንኛውም በጣም ደስ ይላል። በርቱ፣ በዚሁ ቀጥሉ ማለት ነው። ሀይሚ ጋራ ሆኖ prank አለማድረግ አይታሰብም ማለት ነው። ምክንያቱም ሀይሚ በጣም prank ትወዳለች። ያው prank ስታረግም ኃይለኛ ነች። Prank ከተደረገችም በኋላ ደግሞ ቶሎ ትመልሳለች። ጎበዝ ናት፣ ግው አትልም እንደሌላ ሰው ማለት ነው። እንደዛ prank ነው ሲላት እንኳን ራሱ ማን ነው ፍፄ አልተነጫነጨችም። አንተ ግን እንደዚህ ታደርጋለህ፣ ቆይ ጠብቀኝ ምናምን ነው ያለችው። በቃ ደስ ይላል። አያችሁ የ prank ሰው prank ሲደረግም ቶሎ ይመለሳል ማለት ነው። እና በርቺ፣ ሳላደንቅሽ አላልፍም ነው የምለው ሀይሚሻ ማለት ነው። ጎበዞች በእውነት በርቱ፣ የት አባቱ በርቱ ጎበዞች፣ ቡታጅራዎች በጠቅላላ የምትደነቁ ልጆች ናችሁና በርቱ። ቻናሌን like፣ subscribe እያደረጋችሁ ቤተሰብ ሁኑኝ።